ቻችን ጤና ይስጥልኝ ኢትዮጵያ የመጨረሻው ምዕራፍ ላይ ደርሷል። በመጨረሻው ምዕራፉ እንግዲህ ዓለም አቀፍ መገናኛ ብዙኃን በፊት ገጻቸው ምን ምን ጉዳዮችን አነሱ፣ የትኞቹ ሀሳቦችስ ተወያዩባቸው የሚለውን እንመለከታለን። ይህንን ሊነግረን ደግሞ የዕለቱ የኦንላይን አዘጋጅ ማቲያስ የማነ እዚህ ስቱዲዮ ተገኝቷል። እንኳን ደህና መጣ።
እንኳን ደህና ቆያችሁ። ነጽ
አለን። ምን ምን ጉዳዮች ትኩረት ሳቡ? እስኪ እናውራ።
የመጀመሪያው ጉዳይ ከሀገር ውስጥ ይሆናል። ትላንትና እንግዲህ ኢትዮ ቴሌኮም ከሰሞኑን የነበረው በአንዳንድ አካባቢዎች የኢንተርኔት መቆራረጥ እንዲሁም በአንዳንድ አካባቢዎች ደግሞ ሙሉ ለሙሉ የኢንተርኔት መዘጋት በማስመልከት መግለጫ አውጥቷል። በመግለጫው እንግዲህ እንዳተተው ከሆነ በወቅቱ ተዘግቶ በነበሩበት ቀናት የፕሪሚየም አገልግሎት እንዲሁም የፓኬጅ አገልግሎትን ገዝተው የነበሩ ደንበኞቼ ማለት ተቀናሽ እንደማይሆንባቸውና ተጨማሪ ከዚህ በኋላ እንደምሰጣቸው እሰጣቸዋለሁ ብሎ ተናግሯል። ኢትዮ ቴሌኮም እንግዲህ በመግለጫው ለዚህም በማታው የዜና እወጃችን በኢቲቪም እንግዲህ ዶክተር ጥላዬ ጌጤ የትምህርት ሚኒስትሩ ቀርበውም እንዳሉት ያው የሚገናኝ ነገር ስላለ ነው የኢንተርኔት መዘጋቱ ያስከተለው የ10ኛ ክፍል ተፈታኞች እየተፈተኑ ባሉበት ሰዓት መልስ ያልሆነ ግን መልስ ነው ተብሎ በአንዳንድ በ social media ው ላይ ሲዘዋወሩ የነበሩ መልሶች ከተገኙ በኋላ ነው የዘጋነው ብለዋል። ይህን እንደ ምክንያትነት ሲያቀርቡም እንግዲህ ተማሪው በተረጋጋ መንፈስ ትምህርቱን I mean ፈተናውን በስነ ስርዓት ተፈትኖ እንዲወጣ ነው እንግዲህ ይህንን ነገር ያደረግነው ብለዋል። በዚህም ምክንያቱ ከዚህ በፊት ታውቋል ማለት ነው። ከዚህ በፊት ግን መንግስት ወይም responsible የሆነው አካል በዚህ ጉዳይ ላይ ምንም መግለጫ ከመስጠት ተቆጥበው ነበር። ይሄ ትልቁ አዲስ ነገር ነው። ትላንት ማምሻውን ነው ይህን የወጣው ማለት ነው።
ስለዚህ በዛ ሰዓት የኢንተርኔት ፓኬጅ ገዝተን የነበርን ሰዎች ይመለስልናል እንደማለት ነው።
ትክክል። በዚህ ዜና ይህ ትልቅ ዜና ነው። ብዙ ሰዎች እንዲያውም የፓኬጅ ከፓኬጅም በላይ premium አገልግሎት የሚባል አለው። በጣም ብዙ ብር ነው እና ያልተገደበ ጥቅል የምትጠቀምበት ነው። እሱን ገዝተው እንጠቀማለን ብለው በዛች ጊዜ expired ያደረገባቸው ሰዎች አሉ። እነሱን ያው እንግዲህ ይተካላቸዋል ማለት ነው። ለኢንተርኔት ወዳዱም እንግዲህ ትልቅ ዜና ነው ይሄ ከፓኬጁ።
አንዱ ለውጥ አንዱ ማሻሻያ የተደረገበት ነው ማለት ይቻላል።
ትክክል። በሁለተኛው ዜና እንግዲህ እዚሁ ከሀገር ውስጥ ሳንወጣ ትላንትና እንግዲህ የ12ኛ ክፍል ተፈታኞች ማለትም የማትሪክ ጨርሰዋል ፈተና። እንግዲህ በሰሞኑ በነበረ ፈተና ከ10ኛ ክፍል ጀምሮ እስከ 12ኛ ክፍል ተፈታኞች ጀምሮ በነበሩ ሳምንታት ብዙ ክስተቶችን አስተናግዷል። ለአብነት እንኳን 10ኛ ክፍል በሚፈተኑበት ጊዜ አንዳንድ ሴቶች ወልደዋል። እንዲያውም በነበረ መረጃ እስከ 9 የሚደርሱ በሀገር አቀፍ ደረጃ ወልደዋል የሚል ነበረ። ከዚህ ክስተት ባሻገር እንግዲህ 10ኛ ክፍል እና የ12ኛ ክፍል አሁን ትላንትና ከማለቁ ጋር በተያያዘ ደግሞ ዩኒፎርማቸውን ለቀጣይ ዓመት ዩኒፎርም መግዛት ለማይችሉ ሰዎች ልገሳ አድርገዋል። ምስሉም ላይ እንደምንመለከተው። ከዚህም በተጨማሪ የችግኝ ተከላ ስነ ስርዓትም አካሂደዋል በአዳማና በአንዳንድ የኦሮሚያ ከተሞች ማለት ነው። ይሄ ነው እንግዲህ በጣም በሰፊ እየተወራለት የሚገኘው social media ችን ላይ።
አዎ፣ እንደዚህ አይነት መልካም ተግባሮች ልክ ትምህርታቸውን ሲያጠናቅቁ ማከናወናቸው ነገ ደግሞ ባሉበት ቦታ ሆነው ያኔ የተከልነው ችግኝ ተከላም ቢሆን እንደገና ደግሞ ነገ መማር ፈልገው ዩኒፎርም ለሚያጡ ሰዎች ደግሞ እንደዚህ ያደረግን ብለው ያነሳሉና ደስ የሚል ተግባር ነው። ከወትሮው ደግሞ የተለየ ነው። ሌላ ጊዜ እንደዚህ አልተለመደም።
እንደዚህ አይነት ነገሮችን ባለፉት ዓመታት በጣም እየተመለከትን ነው እና እንደዚህ አይነት ጥሩ ነገር ሲጋባብን በጣም ደስ ይላል። ምክንያቱም እነዚህ ልጆች already ትምህርታቸውን ጨርሰዋል፣ ወደ ዩኒቨርሲቲ ነው ከዚህ በኋላ join የሚያደርጉት። ግን ደግሞ የ preparatory ወይም ደግሞ ለዛ ትምህርት ቤት የሚሆነውን የደንብ ልብስ ማሟላት የማይችሉ ብዙ ልጆች አሉ። እነዛን ማገዝ በጣም ትልቅ ነገር ነው። ምክንያቱም ይሄን የደንብ ልብስ በማጣት ምክንያት ትምህርታቸውን የሚዘገዩ አሉ። ቢያንስ ባይቀሩ እንኳ የሚዘገዩ ብዙ ተማሪዎች አሉ። ይህንን ችግር በትክክል ይቀርፋል ብለን እናስባለን።
ትክክል። እንግዲህ ከዩኒፎርም የደንብ ልብስ ባሻገር ደግሞ እርሳስና ላጲስም አንዳንድ ቦታዎች የለገሱበት ሁኔታ ነው ያለው። ይህም በጣም አስደሳች ነው።
ያው በተለይ ደግሞ ያው በእርሳስ ነው ፈተናው የሚከናወነው።
በእርሳስ ነው። ላጲስም ለአንድ ቀን ስለሆነች እዛው ጣል ጣል አድርገውላቸው ነው የሚሄዱት። ይህችን እንግዲህ ማድረግ የማይችል ሰው ደግሞ ሊኖር ይችላል። ማለትም ላጲስና እርሳስ ገዝቶ መማር የሚቸግረው ተማሪ እንዳለ ማሰብ መቻል ነው። በዛ ላይ ደግሞ አሁን የክረምት ወቅቶች እየመጡ ነው። ወጣቶች በጎ ፈቃድ አገልግሎት እንዲሰማሩ ሰፊ ጥሪ እየተካሄደ ነው። በዚህም እንደ ጥሪ ሊሆን የሚችል በበጎ ፈቃደኝነት እንግዲህ ሊሰሩ እንደሚገባ እናሳስባለን ማለት ነው።
ቀጣዩን መረጃ።
ቀጣይ መረጃ እንግዲህ አሁንም ከሀገራችን አንወጣም፣ ብሎም ወደ አፍሪካ ነው ልንሄድ። ዛይራይድ የተባለ የታክሲ አገልግሎት የሚሰጥ application ከኢትዮጵያ ባሻገር ወደ ሞኖሮቪያ ሊያቀና ነው የሚል ዜና ነው የወጣው። እንግዲህ በዚህ መተግበሪያ ኢትዮጵያ ውስጥ ለበርካታ ዓመታት፣ ከ4 ዓመት በፊት ነው የተጀመረው። ይህን መተግበሪያ በመጠቀም ሰዎች በቀላሉ ከአንድ ቦታ ወደ አንድ ቦታ በመዘዋወር የታክሲ አገልግሎትን ያገኙበት የነበረ ቴክኖሎጂ ነው። እንግዲህ ይህንን ቴክኖሎጂ ወደ ሌላ አፍሪካ ሀገራት በማዛመድ ተጀምሯል። በሚቀጥለው ነሐሴ ወር እንግዲህ 200 ታክሲዎችን በሞኖሮቪያ ከተማ ላይ ለማስጀመር እንቅስቃሴዎች እንደጀመሩ ነው እየተጠቀሰ ያለው። ይህም አንድ positive ነገር ነው። አንድ የኢትዮጵያ ሀገር በቀል ልንለው የምንችለው ድርጅት ወደ ሌላ ሀገር ሄዶ invest የማድረግና ነገሮችን ማስፋፋት መቻሉ አንድ ትልቅ ነገር ሊወሰድ ይችላል። ይህም ጥሩ ትኩረት ያገኘ ዘገባ ነው።
መልካም፣ ሌላኛውን እንመልከት።
ሌላኛው እንግዲህ ድልድይ በምን ሲሰራ ሰምታችሁ ታውቃላችሁ?
በብረት።
በብረት።
ለየት የሚያደርግ
ሲሚንቶ፣ በድንጋይ ምናምን ነው የሚሰራው።
በድንጋይ እንደዚህ ነው የሚሰራው።
የድሮ የጥንት ደግሞ ምናልባት ይሄ ከእንቁላል ጋር ምናምን ህንፃዎችን ይሰሩ የለ?
ምንም ግምት ውስጥ ልገምቱ አልቻላችሁ። ከፔሩ የተሰማው ዜና እንደሚያመለክተው ድልድዩ የተሰራው በሳር ነው ይለናል። እንግዲህ የሳር አይነቱ of course ለግጦሽ የሚውል አይደለም፣ እንደ ሰንበሌጥ ነገር ነው። እንግዲህ እንደምታዩት ምስሉ ላይ በሳር በመስራት የሰው የእግረኞች መንገድን ነው የሚሰሩት። ይሄ እንግዲህ አኳኋን በፔሩ ለ600 ዓመታት የተካሄደ እንደሆነ ነው ዘገባው ያመለከተው። ምስሉ ላይ ምን አለ?
ሳር ነው አይደለ?
ትክክል፣ ሳር ነው፣ ግን ለግጦሽ የሚውል ሳር አይደለም። እሱ ነው አዲሱ ነገር።
አይ፣ በጣም ስለገረመኝ ነው የጠየቅኩና ምናልባትም እንደዚህ አይነት መንገድ ተሰርቶ መረማመጃ ሲሆን አስገራሚ ነው በጣም።
ዋናው ነገር እንዲያውም በጣም አስደናቂ የሚያደርገው ከኢንካ empire ጊዜ ጀምሮ ነበር ሲተገበር የነበረው። አሁንም እንደ አዲስ ነው እየተገበረ። ግን ድልድዩ የሚያገለግለው ለአንድ አመት ብቻ ነው። ለአንድ አመት፣ ከዛ ይቀይሩታል።
በሌላ ማለት ነው።
ለአንድ ቀን
በሌላ ተመሳሳይ በሳሩ ተጠቅመው ማለት ነው። ሌላው ደግሞ አስደናቂ ነገር የሚያደርገው በ4 ቀን ብቻ ነው ተገንብቶ የሚያልቀው ድልድዩ። ከዛ ይሄን ነገር አይቶ ዩኔስኮ በ2013 የዓለም ቅርስ ብሎ መዝግቦታል። Tradition ኑም እስካሁን እየቀጠለ ነው። በጣም አስደናቂ እየተባለለት ነው። ምስሉ ላይ እንደተመለከታችሁም ሰው እንግዲህ ዘና ብሎ በዛ መሄድ ከሆነ በጣም አስገራሚ።
አይ፣ ደስ ይላል። ማለት ለአንድ አመት ነው የሚያገለግለው። በየአንድ አመቱ ደግሞ እድሳት እየተደረገለት ይቀየራል። ይሄ እንግዲህ የሰዎቹንም ፈቃደኝነት የሚያሳይ ነው። ከዛ ባለፈ ደግሞ በየጊዜው አዳዲስ ነገሮችን እየሰሩ ለማህበረሰቡ መሸጋገሪያ ማድረግ መቻል።
ጠንካራ የሳር አይነቶች አሉ። በነገራችን ላይ ጓሳ የሚባል ኢትዮጵያ ውስጥ ብቻ ስለመሆኑ እርግጠኛ አይደለሁም፣ ግን በጣም ከፍተኛ ቦታዎች ላይ የሚገኝ ማህበረሰቡ ለተለያየ አገልግሎት የሚያውልበት የሳር አይነትም አለና በዛ ልክ ደግሞ እንደዚህ ለድልድይ ስራ መዋል የሚችሉ የሳር
ለድልድይ ስራ መዋል
መዋሉም አስደናቂ እየተባለለት ነው።
አይነቶች አሉ። እሺ።
በሌላው ዘገባችን ወደ ህንድ ነው የሚወስደን። በህንድ እንግዲህ አንድ ሰው የባቡር አደጋ አጋጥሞት ሙሉ ለሙሉ እጁ ይቆረጣል። ምስሉ እንግዲህ ታዩታላችሁ። ሙሉ ለሙሉ ይቆረጥና ከዛ በኋላ ቶሎ ወደ ሆስፒታል በመውሰድ ይህንን ሰው እንግዲህ እጁን ደግሞ መልሰው ገጥመውለታል የሚል ዜና ነው ያለው። ለመጀመሪያ ጊዜ ነው እንደዚህ አይነት ነገር happen ሲያደርግ፣ ሙሉ ለሙሉ ተቆርጦ እንደገና ገጥመውለት አሁን ሙሉ ለሙሉ ደግሞ ስራ እየሰራ ነው የሚል መረጃ ነው። እንግዲህ ምስሉ ላይ እንደምትመለከቱት ለብቻው ትንሽ distract ያደርጋል። ለብቻው ሆኗል። እጁ ተቆርጦበት ነው። ከዛ በኋላ በተደረገለት ቀዶ ጥገና እንግዲህ ሙሉ ለሙሉ የእጁን አካል ሊያገኝ ችሏል ማለት ነው። እንግዲህ ዶክተሮቹ እንደሚሉት ከሆነ ደግሞ ማለት
እያንዳንዱን ሴል ማገጣጠም በጣም
አዎ፣ ከባድ ነበር፣ ግን ያው ገጥመውታል። አንድ ስጋው የተወሰነ ቡጭቅ ቡጭቅ ያለ ነገር ነበረውና እሱን ለማስተካከል ደግሞ ሌላ የ plastic surgery 7 ወራትን የፈጀ surgery ሰርተውለታል። ባይሆን ይሄ surgery የወሰደው 7 ሰዓታትን ብቻ መሆኑን ነው ደግሞ አስደናቂ የሚያደርገው። ነገር ግን ሙሉ ለሙሉ እንደ ማንኛውም እጅ ማለት ክብደት ያላቸውን ነገሮች እና Social ያለውን interact ሊቀንስበት እንደሚችል ነው ዶክተሮቹ የተናገሩት ማለት ነው።
በጣም ይገርማል። ቴክኖሎጂ፣ የሕክምና ቴክኖሎጂ በዚህ መንገድ ሲያልቅ በጣም እናመሰግናለን።
አሜን። Thank you።
ተመልካቾቻችን እንግዲህ በዓለም አቀፍ መገናኛ ብዙኃን ትኩረት የሳቡ መረጃዎች የትኞቹ ናቸው የሚለውን ዳሰስን። የጤና ይስጥልኝ ኢትዮጵያ ዝግጅታችን ከ1 ሰዓት ጀምሮ በዚህ መልኩ ተጠናቋል። የተለያዩ ሀሳቦችን፣ ጉዳዮችን እየዳሰስን ነበረ አብረናችሁ እስከዚህ ሰዓት የዘለቅነው።
ከ1 ሰዓት ጀምሮ እስከዚህ ሰዓት ድረስ አብረናችሁ ደግሞ የቆየ ነው ነጻነት ፍቅሩና ሁሴን ግዛው ከመላው ባልደረቦቻችን ጋር በጋራ በመሆን ነው። እናንተም እኛ ጋር ስለነበራችሁ ከልብ እናመሰግናለን። መልካም ቀን ይሁንላችሁ።